የአብም የወልድም የመንፈስ ቅዱስም ስም ነው ብሎ ሲያስተምር ነበር። ኢየሱስ የሚለው ስም።
ነገራችን ላይ እኔ በጋሻውን ማውቀው ድሮ ነው። ኦርቶዶክስ ድምፁ ነበር ደስ የሚለኝ፣ ይሄ ከዘርፌ ጋር እንትን ሲሉ ሲዘምሩ እንጂ ሰምቼው አላውቅም ትምህርቱን።
ትምህርቱ አይደለም
ድምፁ ግን በጣም ነው ደስ የሚለኝ። አይ የእውነት አኬ ሰምቼው አላውቅም ትምህርቱ ማለት ነው።
አይ እዚህ ብሎ ነው አንድ comment በትምህርቱ ሳይሆን በድምፁ የፈመሰ ሰው አሉ። የሆነ comment ላይ አይቼ።
አይ ሀኒቾ፣ አሁን maybe እዚህ ሀሳብ ላይ ሀሳቡ ላይ አውሪበት። ያው አሁን በጋሻውን ብታውቂው ባታውቂው ይህንን ነገር already church ከፍቶ ሐዋሳ ላይ ይመስለኛል አዲስም church እዛ አስፋፍቷል እና እዛ የቸርቹ ምርቃት ላይ or ወንጌል ስብከት ብሎ በሄደበት ቦታ ላይ ኢየሱስ
ኢየሱስ የአብ የወልድ መንፈስ ቅዱስ ስም ነው። ኧረ OG ዎቹ እንደዛ ሲሉ ሰምቻለሁ። Only Jesus ማለት ነው። ኢየሱስ አብ ነው ሲሉ አብ ወልድ መንፈስ ያው ስም ስለሚል ስሙ ኢየሱስ ነው ብለው ያስተምራሉ። I think በወንጌል አማኝ እንደዚህ አይነት አስተምሮ ሰምቼ አላውቅም።
ስለዚህ በጋሻው ያስተማረው ትምህርት ልዩ ወንጌል ነው ማለት እንችላለንና።
ስለዚህ ልክ አይደለም። እንደዛ ካስተማረ አዎ ማለት ሙሉን እሰማዋለሁ። አሁን ዩቲዩብ ላይ ከፍቼ ግን እንደዛ ካለ OG ሆኗል ማለት ነው ብዬ አምናለሁ።
አኬ የምጠይቃት ነገር አለ?
አይ የሚያምረውን ድምፁን ይዞ OG የሆነብን እያለችን ነው። OG ቢያንስ ድምፁን ያስቀርልን ነው የምትይው።
አዎ በጣም ነበር የምወደው እውነት ለመናገር መዝሙሩን በጣም እንትኑ ድምፁ ከዘርፌ ጋር ያለው መጀመሪያ መግቢያ ላይ የሚላትን ነገር በጣም ነበር የምወድለት።
በስመ አብ ብሎ የሚገባ part ይመች።
አዎ እሱ።
ይመቸው። እሺ፣ ስለዛ ያው ምንም ሀሳብ የላትም። በቃ ምንም አልጠይቃትም።
እሺ፣ አንድ ያየሁትን comment ልንገር። By the way maybe real ሊሆን ይችላል ታሪኩ አይገናኝም ከዚህ ጋር፣ ግን ኦንላይን 300 ሺህ ብር ተበልቼ ነው አጭበርብረውኝ ነው በጸሎታችሁ አስቡኝ የሚል comment አየሁና እኔ real አልመሰለኝም እንደው።
ወይኔ በእናትህ ምንድን ነው ኦንላይን 300 ሺህ ብር አጭበርብረውኝ ማለት?
አይ ጸሎት በጸሎት የምናስበው ብሩ እንዲመለስ ነው።
በነገራችን ላይ እንትን ቆይ በነገራችን ላይ በጸሎት ስለ ወንጌል አማኝ እያወራችሁ ከሆነ ብር አስገቡና እንጸልይ ምናምን የሚሉት ሰዎች ክርስቲያኖች አይደሉም። ምክንያቱም ይሄ ልዩ ወንጌል ነው። እኔ ምድር ምድር የሚያሳየኝ ሰባኪ ክርስቲያን ነው ብዬ አላምንም። ክርስቲያን ማለት የክርስቶስ ተከታይ ነው። ሰማይ የሚያሳየኝ እግዚአብሔር ይሄ ዓለምን የሚያስጠላ ነገር እንደዛ መስበክ አለበት እንጂ በምድር ላይ ትባረካላችሁ እንትን ትሆናላችሁ ምናምን የሚባል ነገር ይሄ የወንጌል አማኝ አይወክልም። ስለዚህ ክርስቲያን ብዬ አላምንም። እኔ ይሄ ልዩ ወንጌል ብዬ እወስዳለሁ። ወይም የብልጽግና ወንጌል የሚባለው አሉ እኛ ጋር፣ ይሄ የብልጽግና ወንጌል ነው እንጂ
ወንጌላውያንን
የእግዚአብሔር መንግስት ወንጌል አይደለም።
ወንጌላውያን አይወክልም ማለት ባችም ግን ደስ ይላል የተናገርሽው ነገር በጣም ደስ ይላል።
ነፍተው አስፍተውም እንዲራመዱ ጭምር ነው አለና እንደዚህ ያለው ሰው አሁን አንቺ ካልሻቸው ሊደመር ይችላል። ፈጽሞ ክርስቲያን አይደለም፣ ሐሰተኛ ሰባኪ ነው ሊባል ይችላል። ኢየሱስ የሞተው በምድርም ላይ እንደውም አኬ ምንድን ነው ያለው? በምድርም ላይ 100 እጥፍ አፍርተን ኮራ ብለን ደረታችንን ነፍተን አስፍተን እንድንራመድ ነው እያለ ነበርና ይህ ሰው አሁን እንዳልሽው ፈጽሞ ክርስቲያን አይደለም፣ ሐሰተኛ ሰባኪ ነው ሊባል ይችላል።
አዎ እንዳልኩት የምድርን ነገር የሚያሳይ ሰባኪ ይሄ ክርስቲያን አይደለም። የልዩ ወንጌል ወይም የብልጽግና ምድራዊ ነገር የሚሰብክ ሰባኪ ነው። ምክንያቱም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ኢየሱስ ክርስቶስ፣ እንደዛ ነው ያለው የመጥምቁ ዮሐንስ ማለት ነው። ስለዚህ ኢየሱስ ክርስቶስ የዓለምን ኃጢአት ሁሉ የሚያስወግድ ነው፣ የዘላለም ሕይወት የሚሰጥ ነው እንጂ ይሄ ምድራዊ ነገር 100 እጥፍ 100 እጥፍ ምናምን የሚባል ነገር የለም። እኔ እንደዛ አላምንም። ስለዚህ ልክ አይደለም ብዬ ነው የማምነው እኔ።
አንቾ አንቾ።
አቤት።
አስፍተሽ መራመድ ይሁንልሽ።
አይ ተመችቶኝ ነው።
እሺ።
እሺ አሜን አትይም እንዴ? እኔንም እዚህ ልዩ ወንጌል ሰባኪ እንዳትይኝ እንጂ በጋሻው እንዲህ ብሎ ሲመርቅ ሰምቼው በቃ ምላሴ ላይ ቀረ ቀረ እና ይሁን መልካም ደስ ይላል ግን እ?
ይህ ምርቃት ራሱ እኮ gender equality ን ያልጠበቀ ነው ማለት ለወንዶች የሚሆን እንጂ ለሴቶች የሚሆን አይደለም። አሁን አስፍቶ መራመድ እንዴ ሴቶች እንትን ሊቃወሙ ይገባል። አስበዋል? እህቶቻችን እያሉ ሲራመዱ።
እኔ እኮ የእሱን አረማመዱን ራሱ ግን አይተዋል። ለዚች ከተማ አስፍታ መራመድ ይሆንላታል አለና እኮ ላጣል አንተ እንዲህ
ከስር comment ላይ አኬ
እንትን የሆነ ምን የሚል ፊልም ነበረ በክርስቶስ የጎሪላ ፊልም ምን የሚል ነበር? ጎሪላ ነው የሚለው ወይስ ምን
ጎዚላ ጎዚላ።
ነው? የፊልሙ ርዕስ?
እንዲህ የሚልበት ነው።
እንዲህ እንዲህ የሚልበትን የሚያሰፋበትን።
ወይ ደግሞ ኪንግ ካንግ።
ኪንግ።
ከስር ግን comment ላይ ብታይ፣ comment ላይ ብታይ ከአኩቻ ጋር መዋል ጀምሮ ነው።
እ? እናቴ ዘመን ማንንም አልሰማም ማለት ነው እኮ የቀሩ አረማመዱ። በጋሻው ነኝ ማንንም አልሰማም። እሺ።
አይ ግን ያው ይሄ ቪዲዮ ደርሰውም ያው ሀሳብህ አስቆን ነው።
የምትለው ነገር ከሌለ
በነገራችን ላይ ዛሬ እኔ እንጃ እንትን view ን ካላያችሁት ከ2000 በጣም አልፏል እና በእርግጠኝነት የቪዲዮ ይደርሳል እና ይህ ፈጽሞ ክርስቲያናዊ ያልሆነ፣ ክርስቲያናዊ ብቻ ሳይሆን ፕሮቴስታንታዊም ያልሆነ አይነት ትምህርት ውስጥ ነው። ትምህርት ፈጽሞ የመጽሐፍ ቅዱስ እውቀት የጎደለው ነው። ፈጽሞ የቴዎሎጂ እውቀት የጎደለው ነው። አይደለም ከክርስትና ከፕሮቴስታንቱም እየራቀ ያለ ወደ Only Jesus የሚመራ አይነት ትምህርት ውስጥ ነው ያለው። ስለዚህ እንደው ከመስበክ ፕሮግራሞችን እያዘጋጀ የሰዎችን ስሜት ለመንካት ከመሞከር አስቀድሞ ቢያንስ ቢያንስ የፕሮቴስታንቱንም ቢሆን ቴዎሎጂ ቀስ ብለህ ብታጠና ብትማር መልካም ነው። የመጽሐፍ ቅዱሱን መሰረታዊ ጉዳይ ቢያንስ በፕሮቴስታንት ውስጥ ያለውን ትምህርት እንኳን ብታጠና መልካም ነው ለማለት ያህል ነው። የታናናሽ ወንድሞች ምክር ነው።
Okay፣ አንዲቾ እናሰናብታትና I think maybe ደኔ እንኳን ደህና መጣ። አንዲቾ እናመሰግናለን።
እኔ ጨረስኩ። ልውረድ።
Thank you ስለመጣ።
አለሽ ሀሳብ፣ ሌላ ሀሳብ ካለሽ ይቻላል።
ልውረድ እኔ በቃ። አይ በቃ ጥያቄ ከሌላችሁ በቃ ልውረድሽ።
ወይ ድንገት ላይ ልሳን ላይ ብትጠይቋት የቅድሙን ጥያቄ የአማንን።
አመሰግናለሁ።
አዎ፣ አሁን ምን እህታችን አሁን ቅድም የተናገረችው በጣም ደስ ይላል። ክርስቶስን ያው የሆነ የማይጠብቅ ነገር ነው። አንዳንዴ በጣም ደስ የሚል ነገር ተናግረው እንደዚህ ያስደምሙናል። አንዳንድ ጊዜ እንግዲህ እና ጥሩ ነው። የምድሩን ነገር ሳይሆን የሰማዩን ነገርን የሚያሳየኝ ነው። ይህ እኮ በጣም መብርሃን የሚያስገርም በጣም ትልቅ የሆነ ነገር ነው እና ደስ ይላል በጣም። ምን የአማንን እንግዲህ ጠይቋት፣ የምጠይቋት ከሆነ።
አይ
አይ እኔ እንኳን ምንም የምጠይቀው የለም።
Okay፣ ምን እዛ ላይ ሀሳብ ትስጥ ነው?
አይ እኔ እንጃ እንትና ነው አንትሽ ሲል ሰምቼ ነው እንጂ እኔ ወፍ
Okay እሺ፣ maybe ትጠይቅ ከተባለ just reflection ማስቀመጥ ከቻለች አንቺው በዚህ ዘመን ያለው ልሳን መጽሐፍ ቅዱሱ የሚያውቀው ነው።
እሱን በውስጥ መስመር እነግራቸዋለሁ። ተባረኩ። ልውረድ እኔ።
እሺ አንቺ የአራዳ ልጅ በውስጥ መስመር እነግራቸዋለሁ አለች።
አሀ። ሰላም ላንቺ ይሁን። Pause pause ሆነሽ።
አንድ አለች ነው። አይ አንድ ደቂቃ ስጡኝ።
ወይ ቀልድ ወይ ቀልድ ወይ ቀልድ!
እውነትም ወይ ቀልድ የምር ጭራሽ ወጣች እኮ ሄሉ። Okay አልወጣችም አለች። እሺ ቀጥል ጋዲ።
የደኔ ኔትወርክ መቼ እንደሚስተካከል ባናቅም እንኳን ደህና መጣ ደኔ።
Okay፣ ደኔ የሚል
Mute ላይ ነው እያወራ ከሆነ ደኔ።
አይ ቀይ አብርቶበታል።
እሺ፣ maybe ጥያቄ የመቀበል ፕላን አለ እንዴ ከኛ? Okay ሄሉ እስከዛ ድረስ እሺ።
አታወቁም ነበር። ቤት ከፍታችሁ 6 ሰዓት 7 ሰዓት ስታዘለዝሉኝ ከዛ በንጋታ ላይ የኦርቶዶክሶች መጽሐፍቶች ግን ትክክል ናቸው በሚል ርዕስ ስትወያዩ ለወንጌል የቆማችሁ ነበር የምትመስሉት። አያችሁ፣ መደበቂያ ሆኗቸዋል የኦርቶዶክስ ቤተክርስቲያን መጽሐፎች። 6 ሰዓት 7 ሰዓት ሰው ዘልዝለክ፣ ሰው ሰድበክ፣ ሰው አምተህ፣ ሰው አሳምተክ እጅግ በጣም ብዙ ነገር አድርገህ ስታበቃ ኦርቶዶክሳውያን ግን ልክ ናችሁ ብለህ ስታወራ ሕሊና የማያውቅ መርዘኝነትን ከጀርባ የደበቅ ሰው አሁን ስትነካ ማንነት ተገለጠ። ከለስላሳ ቆዳክ ጀርባ ተናዳፊ መርዝ እንዳለ ሁሉም ሰው አወቀ። አንወሻሽም። አሁን እከሌ እንደዛ ነው ብዬ አልጨነቅም። እከሌ እንደዛ ነው ብዬ ለእነንትና ለማስረዳት አልጨነቅም። ራስህን ገልጠካል እና ደስ ይላል። ራቁታችሁን እንደሆናችሁን አሳይታችኋል። ይሄ አንዱ የወንጌል አገልግሎት በጣም ደስ የሚል እና በእናንተ አፍ ለማትወዱት ሕዝብ ወንጌል አይነገርም።
Anyways ግን ሰው spirit ነው፣ spirit ነው። ሐዋሳ underground ውስጥ ሆኜ መሬቱን እንደዚህ መታውና ድምድምታው አዲስ አበባ ይሰማል። አሁን በጣም አጉልቼ ላሳያችሁ የፈለግኩት የ spirit ጉዳይ እንደው
አማኞች ይጠፋሉ ከማለት ይልቅ ሰማይና ምድር ቢያልፍ ይሻላል አይደል? እንደዛ እኮ ማለት ነው። አማኞች ይጠፋሉ፣ አማኞች ዋስትና የላቸውም ከማለት ይልቅ ሰማይና ምድር ያልፋሉ ማለት ይቀላል። በሌላ አገላለጥ እኔ ከምጠፋ ሰማይና ምድር ቢጠፋ ይሻላል።
ቶቹ የምን ተሻለ ለጤንነት ያሳቢ ይመስል ይህንን ኮተት በወንጌል በትር እንዲህ ነው የምወቃው አልኩሽ። ማንም ሰው አያስጠላቸውም። እነዚህ መጽሐፍቶች ውስጥ የተጻፉ እውቀቶችን አድርሷቸው እዛ እያሉ ሲጮሁ የሚያድሩ ማለት ነው። እነሱ ናቸው ይህን መጽሐፍ የጻፉት። መጥተው መልስ ይመልሱ ቄሶቹ፣ ዲያቆናቱ ማለት ነው። በአምላኬ እውቀት ላይ የተነሳ የሰው ሀሳብ በዘመኔ አፈርሰዋለሁ ከትውልድ ልብ ውስጥ ማለት ነው። የታረደ በግ ይመስል ሲያንቋሩ ሲጮሁ የሚውሉት እነሱ ናቸው። ከእነሱ ብሶ ደግሞ እዛ አዳራሽ ተሰብሰባችሁ ምናምን ብለው ይላሉ። ይኸው እስኪ ኑ ታደጓቸው በእውቀት እነዚህ መጽሐፍቶች። ይሄ ነው። የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራ።
የሚገኙ ተአምራትን ምናምን እነሱን በመቀበል ባለመቀበል ላይ ድህነታችን እንደማይመሰረት እየተናገርን ራሱ ሆን ብለው ይኸው እዚህ ገድል ላይ እኮ እንዲህ ስህተት አለ ይላል። ይህን 24/7 ይህንን ሲያወራ የሚውል ሰው አለ። ይህንን ነው ሲያወሩ የሚውሉት። የራሳቸውን ትምህርት ራሱ አያስተምሩም። እኔ I wonder፣ እኔ የራሳቸውን ትምህርት ይወቁ አይወቁ ራሱ አላውቅም። ምክንያቱም እንዳልኩት ጊዜያቸውን የሚጨርሱት እዚህ ገድል ላይ እንዲህ የሚል አለ፣ እዚህ ታምር ላይ እንዲህ የሚል አለ ብቻ ነው። እና እኛ እሱ ደግሞ አያስጨንቀን። በጣም የሚያስገርመው ነገር አያስጨንቀንም by the way ጭራሽ። ግን አንዳንድ የማያውቁ ግን ክርስቲያን ወንድሞች ደግሞ አሉን። እነሱን ለማሰናከል ሆን ተብሎ የሚደረግ ነው። By the way ሆን ተብሎ እንደው ድንገት እስቲ ቆይ ይህንን የክርስቲያኖችን እምነት ያላወቀ ሰው፣ ያላወቀ የዋህ ክርስቲያን ካገኘን እናሰናክል በሚለው አሁን አሁን ላይ ሚዲያው ላይ ማንም በእንደዚህ አይነት ነገር የሚሰናከል ጠፍቷል። ግን አሁን ደግሞ በምን መልኩ ይጠቀሙበታል መሰለህ እነሱ ይህንን ከክርስቲያኖች መውሰድ ባይችሉ በእነዚህ አይነት ጉዳዮች ፕሮቴስታንቶቹ ወደ እኛ እንዳይመጡ ግን ይከለክላቸዋል። ወደ ክርስትና እንዳይመጡ፣ ወደ ጌታ ኢየሱስ እንዳይመጡ ይኸው ከዛ እዛ እኮ ያለው እንዲህ ነው ብለው ጭንቅላታቸውን በጣም በጣም እንዲሸፍኑ፣ አይናቸውን ሙሉ ያበላሹታል።
image ያበላሽ
ከዛ በኋላ ቤተክርስቲያን እንዳያዩት ያደርጋሉ። እና እንግዲህ የምንናገረው ነገር ምንድን ነው? አሁን ብዙ ጊዜ ደጋግመን እንደተናገርነው ዛሬም ደግመን የምንናገረው ገድላት፣ ድርሳናት፣ ታምራት ማለት አንድ ሰው ክርስቲያን ከሆነ በኋላ እነዚህ ገድላት መጽሐፍት በሕይወት እንዲያድግ ይጠቅሙታል፣ ይረዱታል እንጂ ድህነታችን በእነሱ ላይ ይመሰረታል የሚባል ነገር የለም።
በነገራችን ላይ ቅድም የሆነ ቪዲዮ አይቼ ነበር እና ሄሊጋሪው ማጋላ አላስታውስም። ማህሌት ላይ ማህሌት ላይ በቃ የመቋሚያ አጣጣል፣ የጸናጽኑ አጣጣል ይሄ የዚህ ነው ይሄ የዚያ ነው እያሉ በቃ በጣም ጩቤውላ እስከ ማውጣት ድረስ በድንጋይ ምናምን ይጣላሉ። ማህሌት ላይ አባቶች የተጣሉ እና ይሄ በእርግጥ አያስቅም። እኔ ግን በጣም አስቆኝ ነበረ እና በጣም ነው የሚያሳዝነው። በነገራችን ላይ ከነአን ግን ከመጣ አንድ መጀመሪያ ላይ ጠይቀው የምፈልገው ነገር አለ። ሀሜት ማለት ምን ማለት ነው የሚለውን ነገር ቢነግረኝ ደስ ይለኛል። ኪኖ ሀሜት ምንድን ነው?
በ comment ይጻፍልን። ከነአን ከዚህ ሰዓት በኋላ ከ5:30 በኋላ ከነአን ገብቶ እንደው አቅሙ
አስቧል። Guest ላይ ወጥቶ ግን በ comment መልስልህ ስትለው
Guest ላይ አለ እንዴ?
እና
አላየሁትም።
ከጎን ኪኖ ሀሜት ምን ማለት ነው?
እንደውም ጋዲ አይ ጋዲ mood አለው። ይኸው በቃ ከኑ አይ አይ no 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 mute አታርግ፣ እዛው mute አድርገውና ከታች በ comment መልስ እዛው guest ላይ ሆነ ከናን ከኑ guest ላይ
ልክ አሁን ጋዲሳ እንደሚያደርገው ነው ሀሜት ማለት።
ከነአን በቃ ታች ላይ ጻፍልን በ comment።
እየመለስኩ ነው እኮ ከታች አልታየውም። ምን
እ
አላየሁም።
አኬ እንዴት ነው? ቀኑ ሙሉ ነው እንዴ? ሌሊቱ ሙሉ ነው እንዴ የምታፈጥረው?
እ ምን አልክ?
ሌሊቱ ሙሉ ነው እንዴ የምታፈጥረው?
ኧረ ምን ጨርሻለሁ እኮ ቆየሁኝ እኮ ከጨረስኩ።
ለማንኛውም
እንደ ሙስሊሞች
አንዴ ቆይ አቡዬ፣ ከነአንን እንትን ከማለታችን በፊት Jesus የሚል username አንዴ ከኑዬ ታገስን ትንሽ brother፣ ብዙም አይቆይ አይደለም የሚቆይ አይመስለኝም።
ኪኖ ያው
Jesus የሚል username አንዴ።
ቁም ነገር እንድናወራ አይ ከናንም ጋር አሁን መልሰን ይህንኑ ሳይሆን ቁም ነገር እንድናወራ። ለማንኛውም ሀሜት ማለት ስለሆነ ሰው ያ ሰው ከአንተ ጋር ቢሆን ኖሮ የማትናገረው ነገር እሱ በሌለበት መናገር ነው። እዚህ ደግሞ ማንም እንግዲህ ስለ እነሱ ጭራሽ የተናገረ የለም። የሚናገሩትን ነው እያሳየን ያለ ነው። ቢመጡም ደግሞ በእነሱም ፊት ልንናገረው የምንችላቸው አይነት ሀሳቦች ናቸው። ሲጀመር እኛ ሳንሆን ደግሞ ራሳቸው በተናገሯቸው ነገሮች ነው እየሳቅን ያለ ነው እና ይሄ ሀሜት የሚለው ትርጉም መዝገበ ቃሉ ላይ አላየቀውም። እንግሊዘኛው ብለህ እንዳታደርቀኝ እንጂ የሀሜት ትርጉም የአማርኛው እንደዚህ አይነት ትርጉም የለውም።
Okay አማችሁ ብሎ ነው እንዴ?
ለማንኛውም እናወራ ቁም ነገር እናወራለን።
አይ እያማችሁ ነው ብሎ ነው።
አዎ እንትን ሄሉ ቪዲዮ ስታሳይ ይሄ ሀሜት ነው፣ ቁጭ ብላችሁ እንደው ታማላችሁ የሀሜት አገልግሎት ይለናል እና
የሄሉ አገልግሎት እኮ የሐሜት የቅዱስ ሐሜት አገልግሎት ነው።
እ እ እ
ቅዱስ ሐሜት ነው የምታገለግለው።
ዓለም ያወቀውን ነገር ስማ፣ ፀሐይ የሞቀውን ዓለም ያወቀውን ነገር ስንት ቪዲዮ የተሰራበትን ነገር እኛ ድጋሚ display እያደረግ ነው። Maybe ከኑዬ እስቲ በኋላ እንመጣበታለን። አንተ አንዳንዴ ጨዋታ አይጠገብም ብሏል ሰውየው። እሺ Jesus username።
Okay፣ ሰላም ለእናንተ ይሁን። እንዴት አመሻችሁ?
እግዚአብሔር ይመስገን ወንድማችን። ትንሽ ድምፅን ከፍ ብታደርግና ከየት ቤተ እምነት እንደሆንክ ብትነግረን።
ይሰማል? I think ቴሌግራም ላይ አውርቻለሁ ከአንተ ጋር እና የሆነ ጉዳይ ጀምረን ፋይሎች ምናምን ልከህልኛል እና ድምፄ ጉንፋን ይዞኝ ነው። Sorry በጣም።
Okay፣ ከኔ ጋር ነው።
Before 2 months ago መሰለኝ communicate ያደረግነው እና ቆይቻለሁ። From Russia ብዬ ከያሬድ ጋር
Okay። እንዴት ነህ
ማለት ነው። ማርከን እባላለሁ።
ማርከን?
አወቅከኝ?
እንኳን ደህና መጣ። አስታወስኩ፣ አሁን አስታወስኩ። Yeah።
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
Yeah፣ እና ትንሽ ለእረፍት ወደ ሀገር ቤት መጥቼ ለዛ ነው የጠፋሁት።
Okay።
እና ሁለት ጥያቄዎችን ለመጠየቅ ነበረ ፈቃደኛ ከሆናችሁ። ያው ታውቀኛለህ፣ ቤተ እምነቴን ታውቀዋለህ አንተ። ደግመኛ ማውራት አልፈልግም እና
አነበብካቸው ግን ማርከን share ያደረኩን material ኦች አነበብካቸው?
ያው of course እያነበብኩ ነው። Bulky ነው፣ too much bulky ነው እና so step by step ነው የምታነበው እና ያው እየሄድኩበት ነው ማለት ነው። Once አይደለም።
የአባቶችን ትምህርት ነው አይደል የላኩልህ? የአባቶችን ትምህርት አይደል? Maybe ካልተሳሳትኩ የአባቶችን ትምህርት ነው አይደል? እሺ ቀጥል ጥያቄዎች።
Yeah, exact, rather than Bible church fathers እንትን ትምህርታቸውን እፈልጋለሁ ብዬ recommend አድርገኸኛል እና thank you።
አንደኛው ደግሞ ማን ነበረ? ዮሐድና እንትና አለ መሰለኝ መዝሙረ ያሬድ የሚባል ልጅ እና before 2 months ago ነው። እና አሁን ጥያቄ መጠየቅ የፈለግኩት biblically በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን አሁን ተፈርዶበታል ይላል። እና አሁን ተፈርዶበታል ካለ ያመነ ሰው የዘላለም ሕይወት አለው። አሁን ደግሞ ያላመነ ሰው አሁን ተፈርዶበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ይመጣል። ስለዚህ ያኔ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚሆነው ምን አይነት ፍርድ ነው? ያላመነ አሁን ተፈርዶበታል ይላል። መች? አሁን ነው። እንደውም ዛሬ ምናምን አይልም። አሁን። So አሁን የተፈረደበት ሰው ነው ወይስ በክርስቶስ አምኖ ሂደቱን ጠብቆ የኖረ ሰው የትኛው ላይ ነው የሚፈረደው የሚለው identify ቢሆንልኝ። Plus ደግሞ ይሄ as historically ሳነብ the final goal of Christianity theosis ነው አይደለ? Theosis ወይም ደግሞ እግዚአብሔርን ወደ መምሰል ማደግ የሚለው ነው። እና ስለዚህ እግዚአብሔርን ወደ መምሰል ማደግ የሚለው how come እንዴት ነው የሚታደገው? በምን አይነት መንገድ ነው? አሁን ለምሳሌ እኛ ጋር ብትመጡ ከአመንክ ድንሃል ነው። ከአመንክ ድንሃል means የዘላለም ሕይወት አለ። Oh, what makes laugh? Sorry በጣም።
በጣም ይቅርታ ወንድሜ፣ አኬ አስቆኝ ነው፣ እንትን እየበላ ነው እና እሱ ነው ትንሽ አሳቀኝ። በጣም ይቅርታ። እረፍ አኬ።
I'm so sorry.
አሀ ቶ በቃ ይቶ አንተ ላይ እኮ አይደለም እኔ የተባልከው ማርካን፣ እኔ ባደረግኩት ነገር ነው፣ አክሊል ባደረገው ነገር ነው አለ። ስለዛ የምቀጠል ከሆነ ቀጥል። ጨርሶ ነው ጥያቄን ጨረሳ ከሆነ ጋድ ይቀጥል፣ ካልሆነ ደግሞ ቀጥል።
Sorry. እሺ።
ማርክ ጨርሰህ ነው ጥያቄ?
Okay, sorry። እሺ ላጠቃለው። ስለዚህ ይሄ theosis የሚባለው process ነው ማለት ነው። ስለዚህ process ማለት ሂደት ነው። በአንዴ እዛ ቦታ የምትደርስ አይመስለኝም። So ይሄ way ዎቹን እንዴት ነው ሰዎች apply ማድረግ የሚችሉት? አሁን ለምሳሌ እኔ በእኔ ሀሳብ አሁን ላይ currently ላይ አምነሃል ድነሃል ጸድቀሃል ከሚለው ሀሳብ ያወጣኛል ይሄ theosis የሚባለው አባባል። Because of theosis ሂደት ነው እንጂ በአንዴ እግዚአብሔር ወደ ማምሰል 100% እዛ ደረጃ አልደርስም። መውደቅ መነሳት አለ ማለት ነው። So work ያስፈልገዋል ማለት ነው ካመንክ በኋላ። So እነኚህ ነገሮች እንዴት ናቸው apply የሚደረጉት? About theosis ያላችሁ አመለካከት ምንድን ነው ለማለት ፈልጌ ነው። Thank you ጋዴ። ሌላም ጥያቄ ያለኝ ሌላ ጊዜ ምናልባት።
ቆንጆ ጥያቄ።
Think የህይወቱ ላይ ሀሳብ ብሰጥስ?
እ?
ህይወቱ ላይ ሀሳብ ብሰጥ፣ አሁን theosis የተባለው ላይ ሀሳብ ብሰጥ፣ I think interested መሰለኝ ሀሳብ ለመስጠት።
ማን ነው? እኔ ነው?
አኬ እያልኩ ሌላ አኬ አለ እንዴ?
አልሰማሁም። አኬ ስትል እኮ አኬ አልካል መሰለኝ ነበር። አይቀጥሉ እና ደስ ይላል በጣም።
Okay።
ጥያቄው በጣም ደስ ስላለኝ ነው። Theosis ላይ መጠየቁ በጣም ደስ የሚል እንትን ነው እና
ያው ማርከ በእኛ ቤተክርስቲያን እንደምታውቀው ድነት የሚባለው ነገር ያው process ነው ብለን ነው የምናምነው። እንደምታውቀው ይሄ በአንዴ በቃ አሁን አንተ እንዳልከው ባመንክበት ቅጽበት ሰው ድነቱን ወይ ደግሞ salvation finalize ይደረጋል ወይ ደግሞ ሙሉ ለሙሉ attain ይደረጋል የሚል እምነት የለንም። ድነት process ነው እንደምታውቀው። የቤተክርስቲያናችንም ትምህርት ድነናል ኤፌሶን 2:8 ላይ እንዳለው ወደዛ ልመጣልህ ነው። ከምን ሀሳብ ከምን አንጻር ወደዛ እንደመጣልህ ልነግርህ ነው። ድነናል የሚል ሀሳብ አለ። ጸጋው በእምነት አድኗችኋል የሚል ሀሳብ አለ። ድነትን past አድርጎ የመናገር ነገር አለ ቅዱስ ጳውሎስ ጋር። አሁን ግን theosis ባልከው ላይ ዋናው ሀሳብ ምንድነው? ቅድም እንዳልከው ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ቅዱስ ጳውሎስ እስከ መናገር ደርሷል። እንደምታውቀው የቅድስና በቃ like limit የሚባለው ላይ ማለት ነው። ክርስቶስን መምሰል ነው ቅድም እንዳልከውና ቅዱስ ጳውሎስ የተናገረው ሀሳብ አለ። እርሱ ምንድን ነው? ፊልጵስዩስ 2:12 ላይ ራሱ ቅዱስ ጳውሎስን source እናድርገውና ምን አለ? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል አይደለ? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ሲል ቃሉ እንደሚያሳየው ፈጽሙ ሲል የሆነ ገና attain የሚደረግ ነው salvation እዚህ ጋር ሲናገርና process ነው እያለ ያለው። Okay፣ በፍርሃትና በመንቀጥቀጥ ሲልስ ምን ማለቱ ነው? ለምን ፈጽሙ እያለ ነው?
ራሱ ጳውሎስ ጸጋው በእምነት አድኗችኋል ብሎ ፓስት ያለው፣ አሁን ግን ፈጽሙ እያለ ነው። Okay፣ ስለዚህ ቅዱስ ጳውሎስ እኔን ምሰሉ እኔ ክርስቶስን እንደምመስል ካለ እኛ ጳውሎስን ለመምሰል ደግሞ ምን ማድረግ አለብን የሚሉ ነገሮችን እንመለከታለን። Okay፣ ከነዛ ውስጥ አንድ የምንመለከተው ነገር ቅዱስ ጳውሎስ ራሱ፣ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ምን ይላል? ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ምን ይላል? ስጋዬን እየጎሰምኩ አስገዛለሁ ይላል። Okay፣ ስጋዬን እየጎሰምኩ አስገዛለሁ ብሎ ይናገራል። Okay፣ ጳውሎስ ራሱ ምን አለ? ለሌሎች ከሰበኩ በኋላ እኔ ተጣልኩ እንዳልሆን ሲል እኔ ራሱ እንዳልወድቅ፣ okay፣ ስጋዬን እየጎሰምኩ አስገዛለሁ የሚል አንድ interesting ቃል ይናገራል። ሰው ስጋው እንዴት ነው የሚጎስመው ነው ዋናው ነገር።
አኬን አንዴ አኬ ተመለስ፣ እየቆየ ነው። በዞነ ከቆየ ይወጣል ታውቃለህ። እና አትቆይ፣ ይወጣል።
መጥቷል መጥቷል። አሁን ምንድን ነው ማርከን፣ ሰው ስጋውን፣ ቅዱስ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ ብሎ ይናገራል። እና ሰው ዞሮ ዞሮ አሁን ምንድን ነው ክርስቶስን ወደ መምሰል ልታድግ የምትችለው ስጋ ላይ ስልጣን ሲኖር ነው። ሰው ነፍስና ስጋ ነው። ነፍስ ስጋ ላይ ስልጣን ሲኖራት ያኔ ምንድን ነው ክርስቶስን ወደ መምሰል ህይወት ሰው ያድጋል። Okay፣ ነገር ግን እንዳልኩ ምንድነው አሁን ብዙዎቻችን በኃጢአት የምንወድቀው የምንደክመው ምን የምንለው ምንድነው ስጋችን ነው። ስጋችን ነፍሳችን ላይ ስልጣን ሲኖር ወይ ደግሞ ስጋዊ ፈቃዳችንን ስንሰማ or ስጋዊ ፈቃዳችንን ስናደርግ ነው ብዙ ጊዜ፣ okay፣ በኃጢአት መውደቅ ምናምን የሚባሉ ነገሮች። ስለዚህ ስጋችንን ደግሞ እንዴት ነው ቅዱስ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ ሲል በምን መልኩ ነው ስጋችንን የምንጎስመው የሚለው ነገር በጣም መሰረታዊ ጥያቄ ነው። ለምን ብትል ይህንን ነገር በቤተክርስቲያናችን ምንድነው each and every day በየቀኑ እነዚህ ነገሮችን ሰው መፈጸም አለበት። ለምሳሌ ቤተክርስቲያን recommend ከምታደርጋቸው ነገሮች ውስጥ ወይ ደግሞ ማድረግ ክርስቲያኖች ማድረግ አለባቸው ብላ ከምታስባቸው ነገሮች ውስጥ ስጋን ለመጎሰም or ስጋዊ ፍቃድን ሰው overcome ለማድረግ ጾም አለ፣ ጸሎት አለ፣ ስግደት አለ። እነዚህ ነገሮች አሉ። ያው ጾምን ጸሎት ያው ከእግዚአብሔር ጋር የሚደረግ ንግግር ነው። በጣም መሰረታዊ ነገር ነው። ጾም ደግሞ ዋናው purpose ኡ ምንድን ነው? ቤተክርስቲያናችን አሁን ለምሳሌ አሁን ያለንበት current period ራሱ አብይ ጾም ነው እንደምታውቀው፣ እና ጾም መጾም ዋናው purpose ምንድን ነው ከተባለ ጾም ስንጾም፣ okay፣ ሁሌ ለአቡዬ።